ተክለ ሃይማኖት ነው። ምን ቢመሻሽም ጻድቁ አባታችን ተክለ ሃይማኖትን ተሳልሜ ልምጣ ብዬ ወደ ደብረ አሚን ቤተ ክርስቲያን ሄድኩኝ። ወርኃዊ በዓላቸው እንደመሆኑ መጠን መግቢያ በር ላይ ግርግርም አለ። አንዲት ተሽከርካሪ ወንበር ላይ ቁጭ ብላ ጧፍ የምትሸጥ ነጋዴ ጋር አንዲት ነጠላ የተከናነበች ወጣት ጧፍ ለመግዛት ቆማለች። እኔም አጠገባቸው ነኝ። ወጣቷም ወንድም ይቅርታ አለችኝ። አቤት አልኳት። እኔ ወደ ውስጥ ስለማልገባ ነው፣ እባክህ ይህንን ጧፍ ስጥልኝ አለች። እኔም ተሳልሜ ነው የምመለሰው፣ ለሚገባ ሰው ስጪው አልኳት። እሺ ለሚገባ ሰው አንተ ስጥልኝ ብላ ድጋሚ መለሰችልኝ። እኛ ስንነጋገር ተሽከርካሪ ወንበሩ ላይ ያለችው ጧፍ ነጋዴ ጧፉን እንደያዘች እጇን ዘርግታለች። እሺ ችግር የለውም እሰጥልሻለሁ፣ ግን ለምን አንቺ አትሰጪም አልኳት። መልሷ በጣም ያስለቅሳል። እኔ ሴተኛ አዳሪ ነኝ፣ እንዴት በእጄ ነካዋለሁ? ቤተ ክርስቲያን ውስጥ ገብቶ ሲቀደስ የሚበራ አይደለም አረክሰዋለሁ ብዬ ነው አለችኝ። ደነገጥኩኝ። አንዳች የሆነ ፍርሃት ሰውነቴን ወረረኝ። ከዚህ በኋላ መልስ አልሰጠዋትም። እሺ ብቻ ብዬ ጧፉን ከጧፍ ነጋዴዋ ተቀበልኳት። ብሩን ስትከፍል እግዚአብሔር ይስጥልኝ ብላ ስትመርቀኝ አስታውሳለሁ። አንገቴን አቀረቀርኩኝ። እኔ ግን ንጹሕ ነኝ? ንጹሕ ሆኜ ነው እውነት? ራሴን ፈተሽኩ። ይህንን ጧፍ የያዝኩት እንዴት ያለው ደፋር ነኝ! ለምን እኔም ከአንቺ የባስኩ ኃጢአተኛ ነኝ፣ እኔም አልነካውም አላልኳትም እያልኩኝ ራሴን ሞገትኩ። አንተ ውሸታም፣ ጧፍ አይደለም ከታቦቱ ጋር ስትጋፋ አላውቅም ሲል ጭንቅላቴን ወቀሰኝ። እኔም ዞር ብዬ አላየኋትም። ምናልባት እሷ ግን እየተመለከተችኝ ከሆነ ብዬ ወትሮ አድርጌ የማላውቀው ወደ ቤተ ክርስቲያኑ ቅጥር ስገባ ተንበርክኬ መሬቱን ሳምኩኝ። አረማመዴን አስተካከልኩኝ። ምናልባት ንጽሕናዬን ካረጋገጠልኝ ብዬ ወደ አምላኬ በስንቱ ታስተምረኛለህ፣ አቤት ይህን ጊዜ ዮሐንስ ሐጺረ በኖረ ስል ተመኘው። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን ትርጉሙስ ለካ ይሄ ነው። በወንጌል ላይ ያለው ቀራጭ ትዝ አለኝ። ጌታን ያመሰገነው ከዛ ቀራጭ ግን ይህቺ ሴት ትበልጣለች። እርሱስ ወደ ምኵራብ ገብቶ ነው። ይቺ ሴት ግን ደጀ ሰላሙ ጋር እንኳን አልቀረበችም። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! እንዲህ ያለ እግዚአብሔርን መፍራት እንደምን ያለ ፍርሃት ነው!